አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናቸው? ማነው ሰላም ነው። ዛሬ አዲስ ጀበና ስንገዛ እንዴት ማድረግ እንዳለብን ነው። ምክንያቱም ከዚህ በፊት እኔ የደረሰብኝ ነገር ስላለ ነው። አሁን ይሄ አዲስ ጀበና ነው። ዝም ብዬ ምጣድ ዝም ብዬ ጣድኩትን። ከዛ እኔ በየጊዜው ቡና ሳፈላ የሚተርፍ ቡና አለና ይሄ ማለት ነው የሚተርፈው የሚደፋውን ቡና እንደዚህ አረኩት። የማልፈልገውን ይሄ አተላውን ማለት ነው። ለምን አዲስ ጀበና ሲሆን ወዳው ወዳው ማፍላት አንችልም። እኔ ከዚህ በፊት የደረሰብኝ ነገር አለ። ቡና እንትን ጀበና ገዝቼ መጥቼ አገር ቤት ማለት ነው። ብስምላ ይጮሃል። ይኸው አዲስ ጀበና ገዝቼ መጥቼ እንግዳ ነበረብኝ። በጣም ነው የተዋረድኩ። የሚገርማችሁ ነገር ማለት ነው። እናፈላለን። እኔ እንደዚህ ሳላደርገው ነው ቡና እናፈላለን። ጥደንበት ይጠጣዋል ይጠጣዋል። እንግዳ ቁጭ ብሎ ቡናው እንደዚህም ጋዝ አልነበረም፣ በከሰል ነበረ። መቼ መረሳውም ማለት ነው። እሱ ይዞ ይጠጣል አልኳችሁ። አሁን በከሰል እያፈላን ጓደኛ ምን ሆነሽ ነው ይሄ ቡና መቼ ነው የሚፈላ ምናምን ብንጠብቅ ብንጠብቅ ለስንት ሰዓት ብንጠብቅ፣ በዛ ላይ የኢድ ፍቺ ነበር የረመዳን የለም እንዴ! ከዚህ በላይ ውርደት አለ እንዴ? እና የዛ ጊዜ ትዝ ስለሚለኝ ምናልባት እንደኔ የተቸገረ ሰው ወይም ደግሞ ይረሳል እኮ ደግሞ አሁን እናንተ ሀገር ስትገቡ ራሱ ይጠፋባችሁ ይችላል። ከተማ ከሆነ የምትሆኑት። እኔም ማዘርን መጠየቅ ችቼ ያቀን ዝም ብዬ ቡና ቆልተን በጀበና ሰው ቡና እንጠጣለን ብሎ ሰፍ ብሏል። ቡና ትፈላለ አልፈላም፣ ትፈላለ አልፈላም። ለካ እሱ ጀበናው እዛው የዋጠው ነው፣ አዲስ ስለሆነ እንትን ያለው ነው። አሁን እኔ አሁን የጨመርኩት ትቼ እንደዚህ እሳት ቀንስና በደንብ እንዲፈላ አደርገዋለሁ ማለት ነው። እንዲጠጣው ውስጡ ይሄ ጭቃው የለም አፈሩ የለም እንትን ይፈልጋል፣ መጠጣት ይፈልጋል። ሁለቴ ሶስቴ ምናምን ይሄ የሚደፋውን ቡና አጠራቀምኩኝና በድስት አድርጌው እሱ ከሞቀ በኋላ ቡናውንም አሞኩት። ከዛ በኋላ አሁን ይሄ ቀስ እያለ ፈልገው ድረስ እንትን እንዲል ተዋዋለሁኝ ማለት ነው። ለረጅም ጊዜ ግማሽ ሰዓት ማቆየት ትችላላችሁ። እንትን እንዲል ተዋዋለሁኝ ማለት ነው። ለረጅም ጊዜ ግማሽ ሰዓት ማቆየት ትችላላችሁ። ለሚቀጥለው እናም ቡናው አፈር አፈር አይልም። በደንብ ደጋግማችሁ ትጥዱታላችሁ። ብቻ አንድ ጊዜ አይደለም። እኔ አሁን ጋዙን የምፈልገው ከሆነ አነሳው እናስቀምጠዋለሁ ከራሱ ጋራ ቀስ ብሎ እንደገና እንትን ይላል ማለት ነው። እየጠጣው እየጠጣው ለሚቀጥለው ቡና ስናፈላ ይሄ ቡናው ራሱ አፈር አፈር አይልም፣ ጭቃ ጭቃ አይልም ማለት ነው። ሌላው ስለ ጀበና ደግሞ እኔ ሀገር ቤት የሆነ ጊዜ ሄጄ ጀበና ልገዛ ስከራከር ወንድሜ ምን አለኝ፣ አሁን እስቲ አስቢ እንዴት እንደተሰራ እንዳትከራከሪያቸው ዝም ብለሽ ግዢው ምናምን ይለኛል። በጣም እንትን ናቸው ጀበና አሰራራቸው ማለት ነው፣ ሙያ ይጠይቃል። እስቲ ይህን ለመስራት ምን ያህል ጊዜ እንደፈጁ አስቢ፣ ምንም ሳትከራከሪያቸው ግዢያቸው ይለኛል ብሎኛል። አልረሳም። እና ያን ጊዜ እስካሁን ድረስ አይጠፋኝም። ጀበና በገዛሁ ቁጥርና ቡና ባፈላሁ ጊዜ ስለማስታውሰው ለምን ይሄን ነገር ለጓደኞቼ share አላረግም? ወይ ጀበና ትገዙ ይሆናል በስደት ሆናችሁ፣ ወይም ደግሞ ስትገቡ አሁን ከስደት ስትገቡ ረጅም ጊዜ በማቆርቆሪያ በዛ በማሽን ምናምን አፍልተን ለምደን ማለት ነው። ያው የባህላችን ነገር ደስ ስለሚለን እኛ አሁን ቡና እንጠጣለን ሁሌ በዚች በትንሿ ጀበና በምታንሰዋ ማለት ነው። ደስ ይላል ቡናው ጣዕሙ ሲቀዳ ምናምን የተለየ ነው። ቶሎ አይቀዝቅዝም። እና ለዚህ ነው share ያረኩላችሁ።
ትወዱታላችሁ ብዬ ወይም ደግሞ ይጠቅማችኋል። እኔ ያኔ ባለማወቄ እንደዛ ስለሆንኩ በመጨረሻ ላይ ምን አደረግን? የጀበናው ቡና ቀርቶ በማቆርቆሪያ ቡና አፈላን። ሰው እንጠጣለን ብሎ ተቆልቶ fresh ቡና ልናፈላ የነበረ በጀበና ቀራ። ምክንያቱም ጀበናው ጠጣው፣ ስንጨምር ጠጣው። እኛ ገና መቼ ደረሰ መቼ እያልን ክረምት ነገር ነው፣ ከከሰል ምናምን አቀጣጥለን ነው። ጋዝ ነበረ፣ ግን ጋዝ እንደዚህ ኤሌክትሪክ ሆኖ እንደዚህ አልነበረም። ይሄ በዛ በኩል ያለው ጀበና ያቺ እሳት ያልተለኮሰችበት ያለው አይነት እሱ አሁን ጋዝ አይደለም፣ እንትን አይወጣም እሳት፣ ዝም ብሎ ነው የሚግለው። እንደሱ ደግሞ ጀበና ለመጣል አይመችም። አሁን እንደዛ ጥደ ነው በሱ ስለማይመች በከሰል አረግ ነው እና ዋረደን እላችኋለሁ። ያ ቀን ጓደኛዬ መታ ተቀብላኝ ምን ሆነሽ ነው ቡና አይደርስም ብላ ብትቀበለኝም በኋላ ስትሰማ ጀበናው እንደመጣ ነው ቀጥታ ቡና የጨመርኩበት። እንደዚህ አላረኩትም ነበር ማለት ነው ውዶቼ፣ ይጠቅማችኋል ብዬ ነው እንደምት እናም ያው አዲስ ጀበና በምገዙ ጊዜ ምን ታደርጋላችሁ? ይህንን የተራረፈውን ቡና ታጠራቅሙትና አንድ ቀን መጀመሪያ ጀበናውን ታግሉትና ቡናውን በድስት ታሞቁትና ለምን እንዳይቀዝቅዝ ፍርክስ እንዳይል ማለት ነው ትጥዱታላችሁ። እንደዚህ ባገኛችሁት አጋጣሚ ጋዛችሁ free በሚሆንበት ጊዜ እንዲታረጉታላችሁ። በምታፈሉ ቀን ቡና አፈር አፈር እንዳይልና የምታፈሉትን ቡና ደግሞ ይጠጣዋል። በመጀመሪያ ቀን በጀበና ቡና አይፈላም፣ እንዲህ ሳይደረግ አይፈላም ማለት ነው። ለዛ ነው ይሄ መጀመሪያ ቀን ጉድ ስላደረገኝ ነው ይሄን ነገር ያደረግኩት። በከሰልም ቢሆን አሁን ቡና አፍልታችሁ የተዋችሁበትን ከሰል ራሱ እላዩ ላይ መጣድ እንደዚህ ማድረግ ትችላላችሁ። የተራረፈ ቡና ከሌለ ደግሞ normal ቡና በጥብጣችሁ ሞቅ አድርጋችሁ በድስት ማለት ነው እንዴት ማድረግ ትችላላችሁ። ይሄን ነበረ የጀበና የአዲስ ጀበና አሰራር ቡና ከማፍላታችን በፊት የነበረው process ኡ። እናም ከፈላ በኋላ ከአፉና አፍንጫው ሳይሆን ጭስ የሚያወጣው በዚህኛው ይሄ ለምን ስለጠማው ቡናውን የጠጣ ስለሆነ ከዚህና ከዚህ ማውጣት ትቶ ጭስ በዚህ በሰውነቱ በዚህ እያወጣ ነው ማለት ነው። ይታያል። ይችኛው ለማዳ ነች። ይችኛው normal ቡና ነው የጣድኩባት ሁሌ ስለሚፈላባት በቃ ለማዳ ሆናለች። ቀሽትዬ ነገር ነች። እቺ ትንሽ ነች እንጂ ለሁለት ለሶስት ሰው በቂ ነው። እና እንደዚህ ነበረ። ደጋግሜ ጥደዋለሁ። ደጋግሜ ሁለት ሶስት ጊዜ አሁን ቡና እንትን ሳነሳ ያኛውን ስጨርስ ራሱ ጥደዋለሁኝ ማለት ነው። ጥጄው እንደገና ይፈላና እዛ የነበረውን ቡና በደንብ ጠጣዋል።